ሳውዲ አገሬ ስፖርት ዩቲዩብ ቻናል ቤተሰቦች፣ አገሬ ስፖርት ጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ጋር ተገኝቻለሁ። ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳስ ቤተሰብ ካላችሁ ሁላችሁም ሆኑኑ subscribe ማድረግ ቤተሰብ እንውላለሁ። በተጨማሪም like እና share ም እንዳይረሳ እያልኩኝ ወደ ዜናዎች የሚያማምራም ነው የሚሆነው። አጼዎቹ international የአቋም መፈተሻ ጨዋታቸውን ሜዳቸው ላይ ሊያደርጉ ነው። በአፍሪካ ኮንፌዴሬሽን ካፕ ኢትዮጵያን በሚወክለው የፋሲል ከነማ ከጎፈሬ ስፖርት ኢንቨስትመንት ጋር በመተባበር የ55ኛ ዓመት የምስረታ በዓሉን በሚያከብርበት ዓለም አቀፍ የአቋም መፈተሻ ጨዋታ የፊታችን እሁድ ከሞደርን ገዳፊ ጋርም በአፄ ፋሲለደስ ስታዲየም እንደሚያከናወንም ተገልጿል ማለት ነው። እንግዲህ 55ኛ የምስረታ በዓላቸውን ለማክበር ነው ይህንን ዓለም አቀፍ የወዳጅነት ጨዋታን ወይም ደግሞ የአቋም መፈተሻ ሊከውኑ ያሰቡት አጼዎቹ። 16ኛ ሳምንት የአዲስ አበባ ሲቲ ካፕ የምድብ ጨዋታዎች ቀጥሎ ሲካሄዱ ለገጣፎ ለገዳዲ የምድብ አንድ የበላይ የሆነበትን ውጤት አስመዝግቧል። ኢትዮ ኤሌክትሪክን 3-1 ያሸነፉት ለገጣፎ ለገዳዲዎች በግብ ክፍያ የምድብ አንድ የበላይ መሆን ችሏል። ኪሩቤል ወንድሙና የለገጣፎን ሁለት ግቦች ሲያስቆጥር ቀሪዋን አንድ ግብ ኦና አጎና ከመረብ አሳርፏል። ጸጋ ደርቤ የኢትዮ ኤሌክትሪክን ብቸኛ ግብም ማስቆጠር ችሎ ነበር። ለገጣፎ ለገዳዲ ለፍጻሜ ለማለፍ የሚደረገውን መርሃ ግብር የምድብ ሁለት ሁለተኛን የሚገጥመም ይሆናል። በሌላ ጨዋታ ፈረሰኞቹም ድል ቀንቷቸዋል። በአዲስ አበባ ሲቲ ካፕ የምድብ ሁለት የመጨረሻ ጨዋታ ፈረሰኞቹ ከመምራት ተነስተው ኢትዮጵያ መድንን 2-1 ረድተዋል። ሀብታሙ ገብረ እግዚአብሔርና አብርሃም አሰለፍ የፈረሰኞቹን የማሸነፊያ ጎሎች አስቆጥረዋል። ታዳጊ የፊት መስመር አጥቂ ሀብቶም ገብረ እግዚአብሔር በውድድር ሁለተኛ ግቡንም ከመረብ አሳርፏል። ከምድብ መቻልና ቅዱስ ጊዮርጊስ ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። ወደ ውጭ ዜናዎች ሳመራ ክርስቲያኖ ሮናልዶ ትልቅ የኢንስታግራም ተጽዕኖ ፈጣሪ የእግር ኳስ ተጫዋች ሆኗል። ፖርቹጋላዊ ካፕቴን 480 ሚሊዮን ተከታዮች ያሉት ሲሆን ተከታዮቹ ባለፉት 12 ወራት ብቻ በ48 በመቶም ማደግ ችሏል። የ37 ዓመቱ አጥቂ በአንድ post በሚዲያ ዋጋ በአማካኝ ከ3 ሚሊዮን ፓውንድ በላይ ያስገኝለታል ተብሏል። ከሮናልዶ በመቀጠል የቀድሞ አርጀንቲና ኮከብ ሊዮነል ሜሲ የተቀመጠው አርጀንቲና ኮከብ ሊዮነል ሜሲ ደግሞ ባለፉት 12 ወራት ውስጥም ተከታዮቹን በ38% እድገት አሳይተዋል ተብሏል። ሜሲ በኢንስታግራም ላይ በአንድ post የሚዲያ ዋጋ ከ2 ሚሊዮን ፓውንድ በላይም እንደሚያገኝ ተዘግቧል። እንግዲህ እነዚህ የእግር ኳስ ከዋክብቶች ዓለም ላይም ተጽዕኖ ፈጣሪ በሚዲያውም በ social media ው ላይ ተጽዕኖ ፈጣሪነታቸውም እንደቀጥሎ ነው። ክርስቲያኖ ሮናልዶ በተመለከተ መረጃ በተያያዘ ዜና ማለት ነው። ፖርቹጋል የማንቸስተር ዩናይትድ የፊት መስመር ተጫዋች ክርስቲያኖ ሮናልዶ በሀገሩ የብሔራዊ ቡድን ከፍተኛ ግብ አግቢ መሆኑን ተከትሎ ሽልማት ተበርክቶለታል። በየዓመቱ በተለያዩ የመዝናኛ ፋሽንና ስፖርት ዘርፎች ላይ ሽልማት የሚዘጋጀው ኩዊናስ ዲ ኦሮ መርሃ ግብር ላይ መሸለምም ተነግሯል። ክርስቲያኖ ሮናልዶ የፖርቹጋል ብሔራዊ ቡድን ከፍተኛ ግብ አግቢ መሆኑን ተከትሎ አሸናፊ መሆኑ ትላንትና ምሽት ተዘግቧል። ከብሔራዊ ቡድን ጋር ያለ ምዕራፍ አልተቋጨም። በዓለም ዋንጫ እኖራለሁ፣ እንዲሁም በቀጣይ የአውሮፓ ዋንጫ መጫወት እፈልጋለሁ። ለሀገር ስትጫወት ከምንም በላይ ፍቅሩ ከፍተኛ ነው። ይህ ሽልማት በመሸለሜ ትልቅ ኩራት ይሰማኛል ሲል ክርስቲያኖ ሮናልዶ በሽልማት ስነስርዓቱ ላይ መናገር ችሏል ማለት ነው። የባርሴሎና አማካኝ ፔድሪ ስፔን የዓለም ዋንጫውን የማንሳት የተሻለ እድል ያላት ሀገር ናት ሲልም ተናገረ። ላሮሃዎቹ በ2010 በታሪኳ ለመጀመሪያ ጊዜ የግዙፉ መድረክ ዋንጫ ማንሳት መቻሏም የሚታወስ ነው። በ2014 የብራዚል ዓለም ዋንጫ ላይ ሳይጠበቅ ከምድቧ መሰናበቷ የሚታወስ ሲሆን ከ4 ዓመት በፊት በተካሄደው የሩሲያ ዓለም ዋንጫ ደግሞ በአዘጋጁ ሀገር በጥሎ ማለፍ 16ቱ ተረታ ከመድረኩም እንደተሰናበተች ይታወሳል። የሉዊስ ኤንሪኬ ቡድን አሁን ላይ ፔድሪ፣ ጋፊን የመሳሰሉ ድንቅ ባለተሰጥኦ ተጫዋቾች መያዝ መቻሉም ይታወቃል። ከ2010 በኋላ በድጋሚ የታላቁን ክብር ለማሳካት የተሻለ እድል እንዳላቸውም የብሉግራናዎቹ አማካኝ ፔድሪ በሰጠው አስተያየትም ተናግሯል። ወደ ሌላ መረጃዎች ሳመራ ሊሳንድሮ ማርቲኔዝ እና ክርስቲያን ሮሜሮ ከአርጀንቲና ብሔራዊ ቡድን ጋር ወደ አሜሪካ ሳይጓዙ ቀርተዋል። የማንቸስተር ዩናይትዱ ተከላካይ ሊሳንድሮ ማርቲኔዝ እና የቶተንሃም ሆትስፐሩ ተጫዋች ክርስቲያን ሮሜሮ የአርጀንቲና ቡድን አልተቀላቀሉም። ሊሳንድሮ ማርቲኔዝ እና ክርስቲያን ሮሜሮ በንግስት ኤልዛቤት ሰከንድ ሀዘን ምክንያት በቪዛ ጉዳዮች ችግር ስለገጠማቸው ከአርጀንቲና ቡድን ጋርም መጓዝ ሳይችሉ ቀርቷል። ይህ በእንዲህ እንዳለ ሊዮነል ሜሲ ከቡድን አጋሮች ጋር ከአንሄል ዲማሪያ፣ ሊሳንድሮ ፓራዲዝ እና ኒኮላስ ታግለፊኮ ጋር ብሔራዊ ቡድን ተቀላቅሏል። አርጀንቲና ለሁለቱም ጨዋታዎች በኢንተር ሚያሚ የልምምድ ቦታም ተዘጋጃለች። የዓለም ዋንጫው በህዳር ከመጀመሩ በፊት አርጀንቲና ሁለት ጨዋታዎችን እንደምታደርግም ተገልጿል። በዓለም ዋንጫ አርጀንቲና በመጀመሪያ ምድብ ሳውዲ አረቢያንም እንደምትገጥምም ይታወቃል።
የባርሴሎናው አጥቂ ሮበርት ሌቫንዶቭስኪ በኳታሩ 2022 ዓለም ዋንጫ የዩክሬን ባንዲራን የያዘ armband ለብሶ እንደሚጫወት ተገለጸ። የፖላንድ ብሔራዊ ቡድን አምበል የሆነው የ34 ዓመቱ አጥቂ በትናንትናው ዕለት armband ኡን ከቀድሞ የኤሲ ሚላን እና ዩክሬን ቡድን አጥቂ አንድሬ ሼቭቼንኮ በስጦታ መልክም መረከቡን ታውቋል። የባርሴሎናው አጥቂ እና ሼቭቼንኮ በፖላንድ ዋና ከተማ ዋርሶ በሚያገኘው ስታዲየም ተገኝተው armband ኡን መረካከባቸውም ታውቋል። ሩሲያ በየካቲት ወር በጎረቤቷ ሀገር ዩክሬን ላይ የፈጸመችውን ወረራ ተከትሎ ፖላንድ ሀገሪቱ ጋርም ያላትን የዓለም ዋንጫ የ play-off መሰረዟም የሚታወስ ነው። በስተመጨረሻ ደግሞ ፊፋ ሩሲያ ከመድረኩ ውድድር ማጣሪያም ማገዱም አይዘነጋም። እንግዲህ የሩሲያና ፖላንድ ትስስርም ቀጥሏል ማለት ነው። ስለዚህ ሮበርቶ ሌዋንዶቭስኪ በዓለም ዋንጫው ላይ የዩክሬንን ባንዲራ ያለበትን armband አጥልቆ ሀገሩን እየመራ ዓለም ዋንጫው ላይ የሚካፈል ይሆናል ማለት ነው። የ30 ዓመቱ ሴኔጋላዊ ግብ ጠባቂ ቼልሲ 2-1 ዌስትሃምን ሲያሸንፍ ጉዳት አጋጥሞት የነበረ ሲሆንም በአውሮፓ ሻምፒዮንስ ሊግ ዲናሞ ዛግሬብን ጋር የተደረገው ጨዋታ እንዳመለጠውም ይታወቃል። ኤድዋርዶ ሜንዲ ያጋጠመው ጉዳት ተከትሎ ሀገሩ በወዳጅነት ጨዋታ ከቦሊቪያ እና ከኢራን ጋር በምታደርጋቸው ሁለት መርሃ ግብሮች ላይ እንደ ባርሴሎና ከተጫዋቹ ጋር ሊለያይ እንደሆነ ተዘገበ። የካታላን ክለብ ባርሴሎና የመሃል ሜዳ ተጫዋቹ ሰርጂዮ ቡስኬት ኮንትራቱ በውድድር ዓመቱ መጨረሻ እንደሚጠናቀቅም ይታወሳል። ሰርጂዮ ቡስኬት በቀጣይ ከባርሴሎና ጋር በመለያየት ወደ አሜሪካ ሊግ በማቅናት ለኢንተር ሚያሚ ለመጫወት ከጫፍ መድረሱም የክለቡ ቅርብ መረጃ ምንጮችም አስነብበዋል ማለት ነው። ከዣቪና ኢኔሽታ በመቀጠል ድንቅ ተጫዋች የሆነው ሰርጂዮ ቡስኬት ባርሴሎና ለመልቀቅ ከጫፍ እንደደረሰም ይታወቃል። ቀጣይ ማረፊያው አሜሪካ ሊግ ኢንተር ሚያሚ እንደሆነም መረጃዎች ያሳያሉ። የጀርመኑ ኃያል ክለብ ቦሩሲያ ዶርትመንድ እንግሊዛዊውን ታዳጊ ተጫዋች ጁዲ ቤሊንጋምን ዋጋ ወደ 150 ሚሊዮን ዩሮ ከፍ አድርጓል። ማንቸስተር ዩናይትድ ጁዲ ቤሊንጋምን ለማስፈረም ፍላጎት እንዳለው የተነገረ ሲሆንም ማንቸስተር ዩናይትድ ተጫዋቹን ከ12 ዓመቱ ጀምሮ በተለያዩ ደረጃዎች ጊዜ ሲጫወትም አይቶት ነበረ። እናም ከተጫዋቹ ቤተሰቦች ጋር እና ወኪሎቹ በተደጋጋሚ ከስምምነት የደረሰ ቢሆንም በተለያዩ ምክንያቶች ዝውውሩ ተቋርጧል ሲል ዘ አትሌቲክስ ባስነበበው መረጃ ያሳያል ማለት ነው። እንግዲህ ይህን ተጫዋች ላይ ቦሩሲያ ዶርትመንድ ከመግባቱ በፊት ማንቸስተር ዩናይትድ የመግባት እድል ነበረው። ሆኖም ግን ከቤተሰቦቹ ጋር በአለመስማማት ላይ በመድረሳቸው ምክንያት ወደ ማንቸስተር ዩናይትድ ሳይዘዋወር ቀርቷል ማለት ነው። ይህ ኮከብ እንግሊዛዊ ተጫዋች ጁዲ ቤሊንጋም አሁን ላይ ግን ቦሩሲያ ዶርትመንዶች 150 ሚሊዮን ዩሮ ለዚህ ዝውውር እንደሚፈልጉም ከወዲሁ ለፈላጊዎቹ እየተናገሩ ይመስላል። ማውሪዚዮ ፖቼቲኖ ወደ ኃላፊነት ሊመለሱ ነው። አርጀንቲናው የቀድሞው የፒኤስጂ እና ቶትናም ዋና አሰልጣኝ ማውሪዚዮ ፖቼቲኖ ዳግም ወደ ፈረንሳይ ሊግ ሊመለስ እንደሚችሉም ተዘገበ። አሰልጣኝ ሉሲያኖ ፋቪያ እንደሚሰናበቱ የሚጠብቁት ኒሶኖ ፖቼቲኖ የቡድኑ ኃላፊ ለማድረግ ከፍተኛ ፍላጎት እንዳላቸውም ተገልጿል ማለት ነው። እንግዲህ አሁን ላይም ወደ ፈረንሳይ ሊግ ከፒኤስጂ ቀጥሎ ሌላን ክለብ ለመያዝ ወደ ፈረንሳይ ሊግ ያመራሉ ተብሎ የሚታሰባል ማለት ነው። እኚህ አርጀንቲና የቀድሞ የፒኤስጂ እና የቶተናም አሰልጣኝ የነበሩት ማውሪዚዮ ፖቼቲኖ። በመጨረሻም ላሊጋ የወሩ ምርጥ ተጫዋች ማን ይሆናል የሚለው ቀልብን ስቧል። ሪያል ማድሪድ እየመራ የሚገኘው የስፔን የላሊጋ የመርሃ ግብር የመስከረም ምርጥ ተጫዋቾች እጩ ይፋ ሆኗል። በዚህም መሰረት ሌዋንዶቭስኪ፣ ብራይስ ሜንዴዝ፣ ቫልቬርዴ፣ ሉዊስ ፊሊፔ፣ ኒኮ ዊሊያምስ፣ ፓራሆ እና ሳሙኤል ካስቴልሆ በእጩ ዝርዝር ውስጥ የተካተቱ ተጫዋቾች ሆኗል ማለት ነው። የእርሶ ምርጥ ማን ነው? ማንስ ይህንን ሊያሸንፍ ይችላል ብለው ይገምታሉ? ከስር comment ላይ ቢያስቀምጡልኝ ደስ ይለኛል። ለዛሬ ያዘጋጁላችሁ ለስፖርት መረጃዎች እነዚህን ይመስሉ ነበረ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው፣ ሰላም ብዜት ይበልኝ። እግዚአብሔር ኢትዮጵያና ሕዝቦቿን አብዝቶ።